አለኝ።
እኔ ኢትዮጵያ ትልቅ ሀገር ነች። ይሄ በጣም መሰመር ያለበት ጉዳይ ነው። ይሄም ብዙ ሰው ያውቃል። ግን ማተኮር የፈለግኩት በታሪክ ታሪኳን ስለምንናገርላት ኢትዮጵያም አይደለም፣ physically ጂኦግራፊዋም ትልቅ ስለሆነው ሀገር አይደለም። ብዙ ጊዜ ድህነታችን ብቻ ተመርጦ ድህነታችንን ያው ማጥቃት ስላለብን፣ ማሸነፍ ስላለብን ስለሱ ስለሚነገር ነው እንጂ state ኡ በአጠቃላይ ኢትዮጵያ ይሄ ሀገረ መንግስቱ nation state ኡ በአጠቃላይ ትልቅ ሀገር ነው። በዚያው ልክ ደግሞ ከኛ ጋር ተባብሮና አንድ ላይ ቆሞ መስራት የሚፈልግ በጣም በርካታ ሀገሮች አሉ። የኃይል አሰላለፍ ጉዳይ ነው። አንዳንዴ አንዳንዱ ሀገር አይፈልግህም፣ አንዳንዴ ሌላኛው ሀገር ይፈልግሃል። ስለዚህ በጣም ግዙፍ ሀገር ነው። Strategically ተፈላጊ ሀገር ነው። በጣም በርካታ አይነት ህዝብ ያለበት፣ በርካታ resource ያለው ትልቅ ሀገር ነው። ይሄ አንድ ትልቅ ሀገር ከአንድ ሽፍታ ጋር ነው የገጠመው ማለት ነው። ሽፍታ አይረብሽም ወይ? ሽፍታ ሀገር ለማፍረስ አይሰራም ወይ? ሽፍታ ስጋት አይሆንም ወይ? ይሆናል። ይንቀሳቀሳል። ከፈቀድክለት ይህን ግዙፍ ነው የምንለውን ሀገር ይረብሸዋል። ዋናው አለመፍቀድ ነው። ይሄ አሁን አናንቀህ ridicule አድርገህ ስራ አለመስራት አይደለም። ኢትዮጵያ ግዙፍ ሀገር ነች፣ ትልቅ ሀገር ነች። በርካታ ልጆች አሏት። By the way የህዝብ ቁጥር በራሱ resource ነው ራሱን ችሎ፣ በርካታ የተማረ፣ በርካታ ዘርፍ ላይ ደግሞ በአግባቡ መስራት ያለበት ይሄ መሪው አሰናስሎ የመጠቀም ጉዳይ ነው። አንድ ሽፍታ ግን ገጥሞናል። እሱ ሽፍታ ማሸነፍ አይደለም፣ በቃ ነቀርሳ ሆኖ መቀጠል የለበትም። ህልውናው መጥፋት ነው ያለበት። እዚህ ጋር ህልውናው የሚጠፋው ትህነግ የሚባለው የአሸባሪ ቡድን ስብስብ ነው መታወቅ ያለበት። ለሀገረ መንግስቱ ችግር ነው ስንል ትግራይም እዚህ ሀገረ መንግስት ውስጥ ያለች፣ የትግራይ ህዝቦች እዚህ ሀገረ መንግስት ያሉ ናቸው። ስለዚህ ችግርነቱን አቶ ንጉሱ እንዳስቀመጠ ነው፣ ለትግራይ ህዝብም ችግር ነው ይሄ ቡድን። ከዚህ ቡድን ጋር እስካልወገነ፣ የዚህ ቡድን ዓላማና አጀንዳ ተቀባይና አራማጅ ነኝ እስካለ ድረስ ማንኛውም ትግራዋይ ወንድማችን ነው። ምንም ጉዳይ የለንም ከዛ ህዝብ ጋር ማለት። የዛም ቡድን ዓላማ ተከትሎ የሚመጣ ከማንኛውም አካል ጋር ግን ጉዳይ ይኖረናል ማለት ነው። እንጨርሳለን ከሱ ጋር። ያነ ቡድን ደግሞ ይጠፋል። ለማጥፋት ነው የምንሰራው። By the way objective ያ ቡድን የኢትዮጵያን ሀገረ መንግስት በዚህ መንገድ ሊያስቀጥል አይችልም፣ መጥፋት ነው ያለበት። ማሸነፍ ተደጋጋሚ ተነገረን፣ አሸንፈነዋል። ተደጋጋሚ የተሸነፈ ኃይል ነው። ይህንን ለማድረግ ግን አንድ ቁልፍ ጉዳይ በተለይ የአማራ ወጣት ልብ ብሎ እንዲያደርግ ነው እፈልጋለሁ። ይህ ትልቅ ሀገር በዋናነት የሚጠበቀው በሀገር መከላከያ ሰራዊት ነው። የሀገሪቱ የመጨረሻው የደህንነት ማስጠበቂያ ተቋም የሀገር መከላከያ ሰራዊት ነው። ልክ ነው። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአፋር ልዩ ኃይል፣ የሲዳማ ልዩ ኃይል፣ የኦሮሚያ ልዩ ኃይል እየፈጸሙት ያሉት ስራ በጣም ክብርና ምስጋና የሚገባው ነው። የአማራ ወጣትም የአማራ ልዩ ኃይል ምዝገባ ላይ ያሳየው ምላሽም በጣም ተገቢና ልክ ነው፣ ጥሩ ነው። የሀገር መከላከያ ሰራዊትን join ማድረግ ግን በጣም የሚቀረን ጉዳይ ነው። ይሄ በጣም መሰራት ያለበት ነገር ነው። ትልቁ የሀገሪቱ ዋስትና፣ የሀገረ መንግስቱ ዋስትና የሀገር መከላከያ ሰራዊት ነው። ዋነኛው ዋናው ማለት ነው። ባህር ኃይል ያለው፣ mechanized ያለው፣ አየር ኃይል ያለው እሱን የአማራ ወጣት፣ የኢትዮጵያ ወጣት መቀላቀል አለበት። ክብር ነው። ብዙ ተዘግቧል አልተዘገበም፣ የታሪክ አተራረካችን ላይ የዘውድ ታሪክ ይበዛበታል የሚል ክርክር ይነሳል። በታሪክ የኢትዮጵያ ታሪክ የወታደር ታሪክ ነው። አድዋ በለው ልክ ነው። የመሪዎች ታሪክን እናውቃለን። እነ አጤ ምኒልክ፣ እነ ጣይቱ፣ እነ ብዙ እነ ሀብተ ጊዮርጊስ ብዙ ተሰርቷል። ልክ ነው፣ እሱን እንቀበላለን። ብዙ አይዘገብ እንጂ የኢትዮጵያ ታሪክ የወታደሩ ታሪክ ነው። የማይጨው የካራማራ ድል፣ የአድዋ ድል የኢትዮጵያ ወታደሮች ድል ነው። እንዳለመታደሉ ነው ተቋማትን ገንብቶ መምጣት ስላልቻል ያ ዝነኛ ጦር በየጊዜው ስርዓቶች ሲቀያየሩ እየፈረሰ እዚህ ደረጃ ላይ ደርሰናል። አሁንም የሀገር መከላከያ ሰራዊትን የፓርቲ የምናምን ለማድረግ ሙከራ የሚያደርጉ አሉ። በተሻለ ሁኔታ ሪፎርም እያደረገ ያለ ተቋም ነው። በርካታ ሀገር ወዳድ መኮንኖች እየመሩት ያለው ተቋም ነው። በርካታ ኢትዮጵያውያን ወንድሞቻችን ምሽግ እየገፉ እያለቁበት እየተዋደቁ ዳር ድንበሯን ሰላሟን እያስጠበቁ ያሉ ወንድሞች ያሉበት ነው። ስለ ውትድርና መናገር፣ ውትድርና ውስጥ የሀገር መከላከያ ሰራዊት ውስጥ ገብቶ መስራት ትልቅ ክብር መሆኑ ግን በአግባቡ አልተነገረም። ለዛ ይመስለኛል ወጣቱ በያዞች እየመጡበት ያሉ። ብዙ ነገሮች ከዚህ በፊት የሚነሱ ነገሮች ይኖራሉ። አሁን ግን በፍጹም መተማመን የሀገር መከላከያ ሰራዊቱ ላይ join አድርገን በዚያ ተቋም ግንባታ ውስጥ የራሳችን ሚና እንደ ህዝብ የአማራ ወጣት ሁሉም ኢትዮጵያውያን ጋር እየተመመ ነው። ሁሉም የኦሮሚያ፣ የሲዳማ፣ የደቡብ ወጣቶች በገፍ እየገቡ ነው ወደ ሀገር መከላከያ ሰራዊት። ይሄ ነገር ከልዩ ኃይሉ ባለፈ የአማራ ወጣት ላይ መታየት አለበት። እሱም መስራት አለብን። ይህንን ካደረግን ለአሁኑ ብቻ አይደለም ሽፍታውን እናጠፋዋለን። ይህን ትልቅ አገር ግን ደግሞ በተደራጀ ጦር ማስቀጠል ያስፈልጋል። እሱን ጦር በመገንባት ላይ ስራ መስራት አለብን ነው። አመሰግናለሁ።
እሺ፣ እናመሰግናለን። ሰፊ ቆይታን ያደረግነው አቶ ጣሂር መሀመድ ከአማራ ብሔራዊ ንቅናቄ አብን፣ እንዲሁም አቶ ንጉሱ ጥላሁን ከብልጽግና ፓርቲ ላነሳነው ሀገራዊ ወቅታዊ ጉዳይ ሀሳባችሁን ስላጋራችሁን በተመልካቾቻችን ስም እናመሰግናቸዋለን።
እናመሰግናለን።